ማህበሩ ምን ሊሆን ነው ማለት ነው? በኢኮኖሚ ማጣት ምክንያት መበተን ማለት ነው።
እንግዲህ እኛ ለእናንተ ብለን ካሜራ በየቦታው አንተክልም ነው ያለኝ፣ ቃል በቃል የተናገረኝና።
የታሰበለት ማህበረሰብ ደግሞ ዝም ሲል ከባድ ነው።
ስለ እውነት ነው የምልህ ነጋሽ፣ መረረኝ ሳይሆን አንገሸገሸኝ።
ከጎረቤቴ ጋር ነው የምኖረው ብሎ ጥቃት የደረሰበትን ሰው ማግለል የለብንም።
አንድ ቤተክርስቲያን ላይ 6 ዓመት የሰንበት ትምህርት ቤት ህፃናት ላይ ግብረ ሰዶም ይፈጽም የነበረ መነኩሴ ነው።
በቃኝ አንገሽግሾኛል ስትል የሽንፈት ነው።
ልንገርህ በግልጥ የማህበሩ ህልውና ቤተ እምነት ላይ አይደለም ያለው። ቤተ እምነትንም መንግስትንም አላምናቸውም።
ግን ስለ ኢትዮጵያዊነት እንልፋ ባልን ኢትዮጵያዊነትን በአፍ የሚነግሩ በተግባር ደግሞ ወደኋላ የሚጎትቱ ስበውን እንድንቆም አደረጉን።
ይሄ ማህበር ፈረሰ ማለት ለግብረ ሰዶማውያን የምስራች ማለት ነው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬም እንግዲህ ያለንበት 12ኛ ወር መጨረሻው ጊዜ አልፎ 13ኛ ወር መቀበሉ ዋዜማ ላይ ያለነውና እንኳን ለዚህ ቀን አበቃችሁ አደረሳችሁ ብለን ብንናገር ደስ ባለን ነገር ነበር። ምክንያቱም በአዲስ ተስፋ በአዲስ ራዕይ አዲሱን ዓመት እንድንቀበል የሚያደርግ ነገር ይዘን ቢሆን ኑሮ ትላንትም ዛሬም ልክ ትላንትን ልንወቅስ ነው የመጣ ነው። ምክንያት ሲባል ደግሞ ስለ ኢትዮጵያ ዝም አንልም ብለን ከተሰባሰብን ዓመታትን ብናስቆጥርም የመጨረሻ ደረጃ ከፍታው ላይ እናደርሰዋለን ብለን ብናስብም ስሟን እንደውም በኢኮኖሚ አሽመድምደው እንዳንራመድ ያደረጉበት አጋጣሚ ክፉ ዓመትም ስለሆነ እሱ እንዴት አለፈ ብለን ልንወቃቀስ ልንጠያየቅ ስለሚቀጥለው ደግሞ ተስፋ ለመሰነቅ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ፕሬዚዳንት እንዲሁም ደግሞ በማህበሩ ሰፊ ግልጋሎትን እየሰጠች ያለችው ራሷንም ወደፊት በማውጣት ጥቃትን በመከላከል ጥቃት የደረሰባቸውንም ደግሞ ወደ ሕግ ለማቅረቡ የራሷን እንቅስቃሴ ከማህበሩ ጋር የምታደርገው የእህታችን ራሄል መንገሻ ከኔ ጋር ቆይታን ያደርጋሉ። እንኳን ደህና መጣችሁ። አንዳንዴ አቅም ያንሳል ድክም ይላልና ጥሩ ነገር ቢሆን ኑሮ በጥሩ ሞራል ትጀምረዋለህ። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር እንግዲህ ሊቀ ትጉሃን መምህር ደረጀ ነጋሽ ከ13 14 ዓመት በላይ ሄድክ። እኛ አግዘን ደግሞ እንደ ማህበር 3 4 ዓመታትን ተቆጠረ። እኔ እንኳን 12 ዓመት ሆነኝ የተንቀሳቀስኩ። አንድ ቀን የአበል ወይም የካርድ ወይም ደግሞ የምን የሻይ እኔ በፍጹም አይተንበት የምናውቀው ተቋም አይደለም። ግን ስለ ኢትዮጵያዊነት እንልፋ ባልን ኢትዮጵያዊነትን በአፍ የሚነግሩ በተግባር ደግሞ ወደኋላ የሚጎትቱ ስበውን እንድንቆም አደረጉን። ምንድነው እሱ እዚህ ምሬት ላይ ያደረሰን? ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ግብረ ሰዶምን የሚከላከለው ወይም ደግሞ በብቸኝነት ማህበሩ ለምን ተዳክሞ ቀረ?
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።
አሁን እንግዲህ ያው በተለያየ መልኩ ነው። አላማው ቅዱስ ስለሆነ ፈተና ይበዛበታል። ሁለተኛ ይሄንን አላማ የሚደግፉ አካላትን በተግባር አታገኝም። ያው ከመንግስት ጀምሮ ቤተ እምነቶችንም እንዲሁም ባለሀብቶችን ጀምሮ ስታይ በአፍ የሚናገር እንጂ በተግባር ገብቶ አብሮ ሊሰራ የሚችል የለም። እንግዲህ ILGA International Lesbian and Gay Association ከተመሰረተ 48 ዓመት አልፎት 1000 ቅርንጫፍ ከፍቶ ቢሊዮነር ሆኖ ዓለምን እየተቆጣጠረ ግብረ ሰዶም ያልሆኑ ሀገራትን ህጋዊ ፍቃድ እንዲኖር በማድረግ ስራ እየሰራ ግብረ ሰዶሞችን እየረዳ ያለ፣ ኢትዮጵያ ውስጥ ያሉትንም ከዚህ በፊትም እንደተናገርነው በኮሮና ሰዓት ሳይቀር እርዳታዎችን እንዲረዱ እያደረገ በኢትዮጵያ ውስጥ በከፍተኛ ደረጃ ግብረ ሰዶም እንዲስፋፋ የሚያደርግ ድርጅት ነው። African Lesbian Association በህቡዕ Ethiopian Lesbian Association እንዲቋቋም በማድረግ ስራዎች እየተሰሩ ነው ያሉት። በጣም በሚገርም ሁኔታ ሴት ግብረ ሰዶማውያት የሚያሰለጥኗቸው ሁሉ አሉ። አሰልጣኟ ኢትዮጵያዊት ሆነች ማለት ነው። ሴቶቹን የምታሰለጥን አለችና ይሄ ነገር አግባብነት የለውም በሚል ነው እንግዲህ ማህበራችን የዛሬ 5 ዓመት እንደ ተቋም እየተመሰረተው። ጳጉሜ 3 ነው። ሐምሌ 21 ነበር ሊመሰረት የነበረው። ከተሰጠን ፕሮግራሙን ጨርሰን ነው ማድረግ አይቻልም ብሎ የተሰረዘብን። እንደገና ነው ዋጋ ተከፍለን ብዙ ማስፈራራቶች ከመጡ በኋላ ጳጉሜ 3 2011 ዓ.ም በአዲስ አበባ ስብሰባ ማዕከል ተቋቋመ። እንግዲህ ይህ ተቋም ተቋቁሞ እንቅስቃሴ ለማድረግ ቢሮ አልነበረውም። እኔ የግል ቢሮ ውስጥ ነበር ስብሰባዎቹ የሚካሄዱት። ቢሮ ደግሞ travel agency ስለሆነ የተለያዩ ስዕላት አሉ፣ የቤተክርስቲያን ስዕላት አሉ። ማህበሩ ላይ ደግሞ ኮሚቴ ውስጥ ፕሮቴስታንቶች አሉ፣ ሙስሊሞች አሉ። ያ በጣም ከባድ ስለነበረ እንዴት አድርገን ኪራይም ለመከራየት አቅም የለም። የስልክ ወጪ እንኳን መክፈል አልተቻለም። ስብሰባ ጠቅላላ ጉባኤ ለማድረግ ወጪ የለንም። ከዛ ያው እግዚአብሔር ፈቅዶ የኪነ ጥበብ ባለሙያዎች ባደረጉት ከፍተኛ ርብርብ ቢሮ እንዲከፈት ተደረገ። አልፎዝ ፕላዛ ላይ አምስተኛ ፎቅ አቶ አሊ በነፃ በመስጠት፣ የኪነ ጥበብ ባለሙያዎች እቃዎችን በማሟላት እንዲሁም የተጎዱትን በማገዝ ብዙ ዋጋ ከፈሉ። አቶ አሊም በተከታታይ የቢሮ ክራይ ነፃ አደረገልን። የሰራተኛ ደሞዝ ደግሞ የምንከፍልበት በምንቸገርበት ሰዓት አቶ ወርቁ አይተነው 200 ሺህ ብር በማገዝ፣ ዮድ አቢሲኒያ የአንድ ዓመት የጸሐፊ በመክፈል እና አቶ ትእዛዙ ትልቁን እገዛ በማድረግ እንቅስቃሴዎቹ ቀጠሉ። ነገር ግን ብዙ ሰዎች አንደኛ የገቡትን ቃል እንዳይፈጽሙ በማድረግ ይደወልላቸዋል። ማስፈራሪያ ስልክ፣ የገቡትን ቃል ገንዘብ ከሚሊዮን ብር በላይ ውጭ ያለ ሊያገቡ ፈቃደኞች አልሆኑም። በሌላ መልኩ ደግሞ ሲገቡ እንዲወጡ ይገደዳሉ። ማስፈራራቶች ይደርሱባቸዋል። ቤተሰብ ጋር ይመጣል። እዚህ ማህበሩን ለማገዝ የመጡት ተመልሰው ይወጣሉ። ግን ማህበሩ በራሱ በጣም ተንቀሳቅሶ እንግዲህ በርካታ የተጎዱ ቤተሰቦች፣ ማህበሩ የሚሰራው ጥቃት፣ መደፈር፣ ግብረሰዶም ላይ ነው እንጂ ግብረሰዶም ላይ ብቻ አይደለም። አሁን እህታችን ራሄል ወደ ማህበሩ የመጣችበትን ራሷ ትገልጠዋለች እና አናግራን ነው በደረሰባት ልጇ ላይ በደረሰባት ጉዳት ምክንያት ማለት ነው። በርካቶች ግብረሰዶም የተፈጸመባቸውን የተደፈሩ በርካታ የተደፈሩትን ጭምር በገንዘብም በሞራልም ሳይኮም ባለሙያዎችን በመመደብ ሲሰራ ሲንቀሳቀስ የነበረ ማህበር ነው። ማህበሩ ትልቅ ራዕይ ይዞ ነበር ሰንቆ። እንግዲህ እዚህ ጋር የማሳይ ዶክመንቶች፣ እነዚህ የምታያቸው ዶክመንቶች አመታዊ እያንዳንዱን ለኤጀንሲው የምናቀርባቸው የሂሳብ ሪፖርቶች ናቸው። ማንም ባለሙያ መጥቶ ሊያዩ የሚችል ነው። እዚህ ጋር ትልቁ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ከ2013 እስከ 2015 የማህበሩ ስትራቴጂ እቅድ ነበር። ይሄ እቅዳችን እጅግ በጣም መልካም የሆነ ትውልድን ሊቀርጽ የሚችል የቴሌቪዥን ጣቢያ እስከ መቋቋም የሚደርስ በተለያዩ ክፍላተ ሀገር ንዑሳን ማዕከላትን በማቋቋም የግንዛቤ ማስጨበጫ በመስጠት እዛ ህይወት ውስጥ ያሉት እንዲወጡ ማድረግ፣ ሌሎቹ እንዳይገቡ ማድረግ፣ አግብቶ መውለድ እንደሚቻል ማሳየት፣ ሴት ልጅ የምትከበርበትን ህፃናት የሚያድጉበትን ነገር ማመቻቸት የሚያስችል ስትራቴጂ እቅድ ነው። ይሄ እቅድ ተግባራዊ እንዳይሆን ነው ትልቁ ጫና የተፈጠረብን ማለት ነው። ይሄው ምንድነው? ቢጋር አዘጋጅተን ነበር ከዚህ በፊት 2013 ላይ። ይሄ ምክረ ሀሳብ ነው። ይሄ ምክረ ሀሳብ ለትውልዱን የሚያንጽ ነው። TOR ነው የተዘጋጀው። በርካታ ምሁራን የተሳተፉበት በዚህ ላይ ነበር። ያኔም እንደ መምህር ፋንታሁን ዋቄ አይነት ጀግና ጎበዝ፣ ሀገር በቀል እውቀት ላይ ትልቅ ስራ የሚሰራ፣ ኢትዮጵያዊነትን የሚወድ፣ ባህል ለምን ተደፈረ፣ ታሪክ ለምን ይነካል ብሎ የሚቆረቆር በእውቀት የተሞላ ሰው እሱ እዚህ ውስጥ ትልቁን አሻራ የአንበሳውን ድርሻ የተወጣበት ነውና ይህንን ለሰላም ሚኒስቴር ሁሉ አቅርበን ነበረ። እንግዲህ እዚህ ላይ እነዚህ አካላቶች ቢሰሩ ትውልዱን ማነጽ ይቻላል። ግብረ ሰዶምን ብቻ አይደለም አጓጉል ጎጂ ልማዶችም ሊጠፉ ይችላሉ በሚል ነበር። ይኸውልህ በመልካም ስነ ምግባር መልሶ ግንባታ ድርሻ ያላቸው ተቋማት በትክክል እየሰሩ ነው ወይ ሰው ላይ በሚለው በመሄድ የኢፌድሪ ምክር ቤት፣ የኢፌድሪ ተወካዮች ምክር ቤት፣ የኢፌድሪ ሰላም ሚኒስቴር፣ ስለ ኢትዮጵያ ትውልድ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር፣ የኢፌዴሪ ፌዴራል አቃቢ ሕግ፣ የኢፌዴሪ ፖሊስ ኮሚሽንና የክልል ፖሊስ ኮሚሽኖች፣ የከተማ አስተዳደር፣ ትምህርት ሚኒስቴር፣ ከፍተኛ ትምህርትና የሳይንስ ቴክኖሎጂ ሚኒስቴር ሊሰሩ የሚገባቸውን ሁሉ ነው እዚህ ላይ የጠቀስነው ማለት ነው። ይህን ይህን ቢሰሩ የሚል፣ ውጭ ጉዳይ ሚኒስቴር፣ የሴቶች ወጣቶችና ህጻናት ጉዳይ ሚኒስቴር፣
አጠቃላይ የሚኒስቴር መስሪያ ቤት ተቋማት 22።
በቃ እነዚህ መረጃ መረብ ደህንነት ኤጀንሲን፣ ብሮድካስት ባለስልጣናት፣ የሃይማኖት ተቋማትን በሙሉ ይዘን እከሌ ይሄን ቢሰራ፣ እከሌ ይሄን ቢሰራ ትውልዱን ልናድን እንችላለን። ለምን መስራት ያለብን ከስር ነው፣ ሰው ላይ ነው። ይሄንን ለሰላም ሚኒስቴር አቀረበ። ሰላም ሚኒስቴር፣ አቃቤ ሕግ ቢሮ፣ ሴቶችና ህጻናት ጉዳይ ባሉበት ቀነኒሳ ሆቴል በተደረገው ስብሰባ እናንተ አዘጋጁ ተብሎ ለእኛ ተሰጠን። እኛ አዘጋጀን። ሰላም ሚኒስቴር ያዘው። ከዛም በኋላ 8 ወር ጠበቅን፣ አልተስተካከለም፣ ሊጠሩም አልቻሉም። ከዛ ኤሊያና ሆቴል 20 ሚኒስቴር መስሪያ ቤቶችን ጠርተን 10 ሚኒስቴር መስሪያ ቤቶች መጡ። እነ መምህር ፋንታሁን ዋቄ፣ እነ ፕሮፌሰር በቀለ፣ የህግ ባለሙያ እነ መልካሙ እዛ ላይ ሰጡ። እጅግ የሚገርም ነበር የተሰጠው ሀሳብ። ከዛ በኋላ ይሄ መንግስትን አስደነገጠው። በግልጽ የምነግርህ ድጋሚ ግንዛቤ ማስጨበጫ መርሃ ግብር ግንቦት 24 ለማድረግ ኢትዮጵያ ሆቴል ፕሮግራም ተደረገ። 19 ቀን ተቆይቶ ይኸውልህ እዚህ ጋር በግልጽ አለ። ግንቦት 24 2015 ለሚደረገው ፕሮግራም እውቅና የተሰጠው መቼ ነው? ግንቦት 23 ነው የተሰጠን ከሰዓት ለነገ ማለት ነው። እኛ ግን አስቀድመን ሚኒስቴር መስሪያ ቤቶችን ጠርተን ሰዎችን ጠርተናል፣ ሚዲያ ጠርተናል። ፕሮግራም ለመስራት ለ24 ፕሮግራም 23 10 ሰዓት በኋላ ተሰጠ። ይሄ የራሳቸው ግርማ ቤካ ያዶ የከንቲባ ጽህፈት ቤት የካቢኔ ጉዳዮች ዘርፍ ኃላፊ።
እስከዛን ሰዓት ድረስ ሆቴል reserve ማድረግ አይቻልም።
አድርገናል። አሳልፈው ሰጡ እነሱ። በሰዓቱ አልመጣችሁም ነው። ስለዚህ በዓላማ የተሰራ ነው። ከዚህ በኋላ የትኛውን ቦታ ላይ ተንቀሳቅሰ ግንዛቤ እንዳታስጨብጥ፣ ህዝብ እንዳያቅ በግል ደረጃ በዩቲዩብ የምታደርገው ጩኸት እንጂ ህዝቡን ለማንቀሳቀስ ሽባ አደረጉ። አመት ሆኖ ማለት ነው። ይሄን አደረጉ እና ማህበሩን በምን መቱት? በኢኮኖሚ ተመታ። ከዛ ማህበሩ ምን ላይ ደረሰ? የሰራተኛ ደሞዝ የመክፈል አቅም አጣ። ጸሐፊ ቀነሰ። አሁን ስራ አስኪያጅም ልንቀንስ ነው። ምክንያቱም አምስተኛ ዓመት በዓላችንን ማክበር አልቻልንም። ከኢኮኖሚ ችግር በፊት በየአመቱ ምርጥ ኢትዮጵያውያን እያል 12 12 ሰዎችን award እንሰጥ ነበር። ሰው ላይ በመስራት፣ ኢትዮጵያዊነት ላይ በመስራት በሚያደርጉት በጎ ነገር አሁን አልቻልንም። ያንንም ስላልቻለን ማክበር አልተቻለም። ስለዚህ ቢሮ አልፎስ ፕላዛ ነበረ። እግዚአብሔር ይስጣቸው ለተከታታይ 3 ዓመታት በነፃ በመስጠት በመተባበር አቶ አሊ ከልቤ ነው የማመሰግነው፣ ዋጋ ከፍለውልናል። የኪነ ጥበብ ባለሙያዎችና አቶ አሊን መቼም የማረሳው በጎ ስራ ነው ለትውልዱ የሰሩት። አሁን ግን የወር ክፍያው 18 ሺህ ብር መጣ። እኛ ኬት እናምጣ? ስለዚህ ለቀን አሁን 11 ሺህ ብር ወደሚከፈለው ወደ ካሳንቺስ መጣንና እቃው ሁለት ቦታ ሆነ። ሌላው እቃ እኔ ቢሮ መጣ፣ የግል travel agency ውስጥ ሀያት፣ ይሄኛው ደግሞ እዚህ መጣ። መስራት አልቻልንም። የ6 ወር ከፈልን። ከዚህ በኋላ ግን ምንም ማድረግ አትችልም። ማህበሩ ምን ሊሆን ነው ማለት ነው? በኢኮኖሚ ማጣት ምክንያት መበተን ማለት ነው። አንድ ማህበር ማደግ የሚችለው በኢኮኖሚ፣ በእውቀት፣ በስነ ምግባር ሲታነጽ ነው። ዋጋ ከፍለህ በነፍስ ተወራርደህ ጊዜን ሰጥተህ አፍ ሆነህላቸው እግር ሆነ የሮጥክ የሚያግዝ ከሌለ በአፍ ብቻ የሚያወድስ ከሆነ ምንድነው ጥቅሙ? እያንዳንዱ ሰው ትውልድ ይኸውልህ ቅድምም ተናግረዋል። 18 ዓመት በፊት የጮህነውን ጩኸት ቢሰማ ኖሮ፣ ህጉ ቢሻሻል ኖሮ እንዲህ አይነት ጥቃቶች፣ እንዲህ አይነት መደፈር፣ እንዲህ አይነት ዘግናኝ ግብረ ሰዶም በየቦታው ላይ እናይ ነበር። እየተደረገ አይደለም። እንደውም በተቃራኒው ምንድነው እየበዛ የመጣው? ሺሻ ቤት እየበዛ ነው ያለው። ጭፈራ ቤት እየበዛ ነው ያለው። መጠጥ ቤት እየበዛ ነው ያለው። ቁማር ቤት እየተስፋፋ ነው ያለው። የኛ ተቃራኒ የሆነ ድጋፍ እያገኘ ነው ያለው። መንግስት በአንድ ቀን መዝጋት የሚችለውን አልሆነም። ቢሮ ጠየቅን፣ ቢሮ ተከለከለ። ስለዚህ አሁን ያለው ገደል ጫፍ ላይ ነው። ይሄንን መታደግ የምንችለው በተግባር ሁላችንም ስንሮጥ ነው። ስለ እውነት ነው የምልህ ነጋሽ፣ መረረኝ ሳይሆን አንገሸገሸኝ።
አንገሸገሸኝ። እኔ በመፍረሱ አልቆጭም። መስራት የሚገባኝ ሰርቻለሁ። መክፈል የሚገባኝን ዋጋ ከፍያለሁ። ብቻዬንም በጋራም ጮክ ያለሁ። ከዚህ በላይ ሐዋርያቶች እንናገራለን እንጂ አንማታም ነው ያሉት። በቃ እያንዳንዱ ቤት እየተንኳኳ እያለ እያንዳንዱ ማገዝ እየቻለ ካልቻለ ምን ማድረግ ትችላለህ? እጅግ እጅግ በምሬት ነው የምናገረው። ድርጊቱ አስከፊ ደረጃ ደርሷል። እንግዲህ ልንገርህ፣ ዛሬ ቅዱስ ሲኖዶስ ስብሰባ ላይ ተገኝቼ ቅዱስ ፓትርያርኩ ባሉበት የተናገርኩት ነገር አለ። ለሌሎቹም አልናገረው ለእናንተ ልናገር ብዬ ችግሩን አይቼ 34 ህፃናት ወንዶች ግብረ ሰዶም የተፈጸመባቸው የሰንበት ትምህርት ቤት አባላት ናቸው። ህፃናት የፈጸመው ደግሞ ዲያቆን ነው። ቤተክርስቲያኑን ባልጠቅስም አንድ ቤተክርስቲያን ላይ 6 ዓመት የሰንበት ትምህርት ቤት ህፃናት ላይ ግብረ ሰዶም ይፈጽም የነበረ መነኩሴ ነው። ለመነኩሴው ደግሞ ህፃናትን የሚሰጠው መዝሙር ክፍል አስጠኚ ነው። ምን ያክል እንደሚከብድ ይህ በሃይማኖት ተቋማት ውስጥ ወላጆች ልጆቻቸውን ለቤተክርስቲያን ለትምህርት ሰጥተው የሚፈጸመውን ግፍ በሁለት ክስ ነው ልጁ 25 ዓመት ተፈርዶበት በ8 ዓመት የወጣው። እኛን መነኩሴ ህፃኑን ልጅ ቀጥረው ዳንኤል ሆቴል ግብረ ሰዶም ሊፈጽሙበት ሲሉ ነው በፖሊስ ያዛዝ ነው። 2 ዓመት ሳይሞላቸው ወጡ እና ላሊበላ ተገናኘን። ቁርአን አስቀራለሁ ብሎ ነው ሼኪው 3 ህፃናትን መስጊድ ውስጥ ግብረ ሰዶም የፈጸመው። በሃይማኖት ውስጥ እየተሰራ ያለው ለዚህ ነው ከኢሉሚናንቲ ውስጥ የወጣውን ልጅ ሳናገረው አላማችን ህፃናቶቹን በዘፈን መያዝ ነው፣ አላማችን ሰንበት ትምህርት ቤትን መያዝ ነው አለ። ቤተ እምነቶች ግን በዚህ ላይ እየጮሁ ነው። አያውቁትም። ይሄን ጉዳይ ስር እንደሰደደ አያውቁትም። ሲጮሁ አታይም፣ ሲደግፉ አታይም፣ ሲያግዙ አታይም። ገንዘብ ከህንፃ ኪራይ መሰብሰብ ነው እንጂ ለፕሮግራም እኮ ክፈሉን ይሉን የለ እንደ ቤተ እምነቶች ገንዘብ ካልከፈላችሁን እኮ መተን አንዘግብም የሚሉ አሉ በተደጋጋሚ። ታዲያ እስከ መቼ ከስንቱ ጋር ትዋጋለህ? ስለዚህ እኔ አሁንም ቢሆን ልናገር የምፈልገው እኔ በአፍ ስራ የሚለኝን አልወድም። ለምን ይለኛል? ለምን አብሮኝ አይሮጥም? ለምን አብሮኝ አይጮህም? ሁላችንም ተረባርበን መስራት የምንችል ከሆነ አንድ አይደለም 10 ከዛ በላይ ስለ ኢትዮጵያ ዝም አንልም ማህበርን ማቋቋም እንችላለን። የባሰ ይመጣል፣ አጀንዳ ይሆናል እያለ እየተናገርን ነው። ህፃናቶች ላይ የሚደርሰው ግፍ ቀላል አይደለም። እንዴ ግብረ ሰዶምን አቁሙ፣ በጀት እንሰጣችኋለን ተብለናል ብለን ብዙ ጊዜ ጮህን። ህሊናችንን እንሽጥ እና ያለው ሁኔታ እጅግ ከባድ ነው። ኢትዮጵያ ውስጥ የጥቃት መደፈር፣ ግብረ ሰዶም የሚያግዝ አካል የለም። ስለዚህ በተለያየ መልኩ አባላቶች እንዲርቁ በማድረግ፣ በኢኮኖሚ እንድትወድቅ በማድረግ፣ አላማ እንዳይሳካ በማድረግ ሽባ አድርጎ ማህበሩን መምታት ነው። ይሄ እንዳይሆን ነው መሮጥ ያለብን። የማህበሩ ህልውና መንግስት ላይ አይደለም ያለው። ልንገር በግልጽ የማህበሩ ህልውና ቤተ እምነት ላይ አይደለም ያለው። ቤተ እምነትንም መንግስትንም አላምናቸውም። ይሄንን ደፍረው ያግዙናል ብለህ አላምናቸውም። በግለሰብ ደረጃ ጥሩ ጥሩ የሆኑ አቋም ያላቸው ሊኖሩ ይችላሉ። እማምነው ግን ህዝቡ ተረባርቦ ማቆም አለበት። ህዝቡ እኔ እንደውም እዚህኛው ዓመት ላይ ነበር እለቃለሁ ያልኩት። ምክንያቱም የሁልጊዜ አንተ ፕሬዝዳንት ሆነ የምትቀጥልበት የለም፣ ሌላውን መስራት አለበት። ክፍያ ቢኖረው ኖሮ እያንዳንዱ ይረባረብ ነበር። ልንገርህ፣ ገንዘብ የሚያመጣ ቢሆን ኖሮ፣ የተሻለ ነገር የሚያመጣ ቢሆን ኖሮ ሁሉም ይረባረብ ነበር። ነፃ ስለሆነ ነው። ስለዚህ የህግ ባለሙያውም የሕክምና ባለሙያውም ባለሀብቱም እውቅና ያለውም ተጽዕኖ ፈጣሪውም ታዋቂውም ሰው ሁሉም ገብተው የምንረባረብ ከሆነ ይሄንን መሪ እቅድ ተግባራዊ ማድረግ መቻል አለብን። ይሄ ስራ እንዲሰራ ማድረግ መቻል አለብን።
አንዳንድ ጊዜ ያው ለትውልድ ይጠቅማል ተብሎ በሚታሰቡ ሀሳብ ላይ ትውልድን ታሳቢ በማድረግ የበኩሌን ኃላፊነት ልወጣ ተብሎ ረዥም ጊዜ በሚቆይበት ጊዜ የግል ጥቅም የሚገኝበት ይመስላል። በዛ ልክ በግል ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር አድርገህ ካቋቋምክ በኋላ ምን ተጠቅመህበታል?
በማህበሩ ነው ምን ተጎድተሃል ብትለኝ አይሻልም? ምክንያቱም ሲጀምር ስለ ኢትዮጵያ ዝም አንልም ላይ ስትሰራ የምታገኘው ጥቅም የለም።
ጥቅም ምንድን ነው? ፍትህ ስታገኝ ደስተኛ ትሆናለህ። እነዚህ የተጎጂ ቤተሰቦች መጥተው ጉዳት ደርሶባቸው እነሱ ከጎናቸው ቆመ መልስ ስታገኝ እርካታ ታገኛለህ። ከዛ ውጪ የምታገኘው ነገር አበል እንኳን የለም። ከኪስ አውጥተህ ነው የምትሰራው። ብዙ እንደው ከንቱ ውዳሴ ስለሚሆን ነው እንጂ የምናወጣቸው ነገሮች አሉ። በነፍስ ተወራርደ ስትሰራ የሚመጣ ብዛቻ አለ። አሁን ብዙ ሰዎች በዓለም ላይ እኔን የሚያውቁኝ በገዳማት ታሪክ አይደለም። እንግዲህ ገዳማት ታሪክ ነበር ስራዬ። የሚያውቁኝ ስለ ግብረ ሰዶም በምጮኸው ጩኸት ነው። ገባ አሉ ደግሞ የሞቱ ዝንቦች። መጽሐፍ እንዲህ ይላል፣ የሞቱ ዝንቦች የተቀመመውን የዘይት ሽቶ ያገሙታል ይላል ጠቢቡ ሰለሞን። ዝንብ እንኳን አይደለም የሞቱ ዝንቦች። አንተ እንዲህ ስትጮህ ከስር ሌላ ነገር ይጽፋሉ። ሞራልን ነክተው እንድታቆም ነው። ግን ለነሱ ደግሞ ቀንድ ቀንዳቸውን የሚሉ ጠንካራ ኢትዮጵያውያን አሉ። ስለዚህ ጭንቀትን ነው የምታተርፈው፣ ህመምን ነው የምታተርፈው። ሁልጊዜ ስለዛ ነገር ስብሰባ ስትቀመጥ ያመሃል። ሁልጊዜ ሰው ሲደውል ያመሃል።
አንዳንዴ ደግሞ ሌላ የሚነሳ አለ። ረች ወደ አንቺ ልምጣ። ምን ለውጥ መጣ፣ ምን ለውጥ አመጣችሁ የሚሉ ጥያቄዎችን አስባለሁና ግለሰብ ሀገርን መቀየር የሚችል ጉልበት እንዳለው ብናቅም ግለሰቦች ተጠናክረው አልመጡም ወደ ማህበሩ። በጣም ትልቁ አንዱ ነገር ተለምኖ የሚገኘው ነገር በጣም እዚህ ግባ የሚባል ነገር አይደለም። ለምሳሌ ማህበሩ 3 ዓመት አቶ አሊ ባይሸፍን ኑሮ ማህበሩ ቢሮ ላይ ይገኝ ይችላል። የኪነ ጥበብ ባለሙያዎች እንደዛ እንባቸውን አፍስሰው ባይለምኑ ባይጠይቁ ኑሮ ከ3 ዓመት በፊት ነበር ስጋት ውስጥ የሚገባው። ልክ እንደ ወርቁ አይተነው ባለሀብቱም በዛ ልክ ባይደግፉ ኑሮ ማለት ነው። የሚገርመኝ ማህበሩ የተቋቋመ ቀን በምን እንደኮራን አላቅም። ሁሌ የምለው ነው፣ የኩራት ቀን ብለን በምናስብበት ቀን ነበር አዲስ አበባ ኤግዚቢሽን ማዕከል ሲሰበሰብ የነበረው። አዳራሹ በጣም ትልቅ ነው፣ 6 ኪሎ ስብሰባ ማዕከልና የነበረው ሰው ግን ያንን እንኳን የሚውል አይደለም። በአፍ በጣም እግዚኦ እያለን ሁሌ እንጮኻለን። በቃ እየተለማመድ ነው ደግሞ መጥቷል ብዙ ነገሮቹ እንዲህ አይነት ነገሮቹና በአንድነት የምንቆምበት ጊዜ አሁን እንደሆነ ይሰማኛል። በየቤታችን ስለገባ አባት ልጁ ጋር የሚያደርገው ነገር ጥሩ አይደለም። ልጅ ከእናቷ ጋር እያደረገች ያለው ነገር ተስፋ የሚያስቆርጡ ነው። እነዚህን awareness የምንሰጥበት ትውልዱን የተጠቃውን ማዕከል ተደርጎ የሚመለስበት ነውና ክቡራን ኢትዮጵያውያኖች ይህንን ማህበር እባካችሁ መልሳችሁ አግዙ፣ ደግፉ። በምን ይገኛል? ከስር በምትመለከቷቸው ስልክ ቁጥሮች ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬና ሌሎችንም ማግኘት ይቻላል። እንዲሁም የተቋሙ የባንክ አካውንትም አለ፣ በዛ እናገኛለን። ሪች ወደ አንቺ ልምጣ። ናሁ ቴሌቪዥን ላይ ነበረ ሆነን የተገናኘ ነው። በጣም በሚያስገርም መልኩ ስለዚህ ስራ ስሰራ ነገሩን እንሰማዋለን እንጂ ተጠቂዎችን ወይም የተጠቂን ቤተሰብ የማግኘት እድሉ ብዙ አልነበረም። በተለይ አንድ መምህርት ነበረች። መምህርት ስማቸው መምህር አስቴር በጣም በሚያስገርም መልኩ በአንድ ትምህርት ቤት ውስጥ ምን ያህል ተማሪዎች እንደተበላሹ፣ እነዛ ልጆች አድገው አሁን ምን አይነት የሳይኮሎጂ ችግር ውስጥ እንደሚሆኑ ያንን ያስወጣው ይሄ ማህበር ነውና ከዛ ጋር ተያይዞ አንቺ መተሽ ስናወራ በጣም ነበረ ልቤን ይነካኝ። ከዛ ልጄ ተነክታለች፣ ፍርድ ፍትህ ይሰጠኝ ብለሽ ሰዎች የሚያገኙትን ነገር ለማግኘት ሳይሆን በፍትህ አደባባይ ከፍ ብሎ ለመንገስ ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የምንታደግ ማህበር ጋራም ከፍተኛውን ጥረት ስታደርጊ ነበር። ማህበሩም ደግሞ ድጋፍ እገዛም ሲያደርግ ነበር። እንዴት ነው የተገናኛችሁት ከማህበሩ ጋራ? ምን ምን ቆይታ ነበረሽ?
ያው እንግዲህ ማህበሩን ያገኘሁትኝ ያው በልጄ በደረሰው ጥቃት ነው። ቀጥታ ይህን ማህበር አገኘው። ያው እኔ ማህበሩን ካገኘው ፍትህ በማጣት ነው ማለት ፍትህ በማጣት ያው በገደብ በ2 ዓመት ገደብ በ2 ዓመት ገደብ ተሰጥቶት በመለቀቁና የ200 ብር ቅጣት ነበር ፍርድ ቤቱ የቀጣው ማለት ነውና ከሐኪም ቤት መረጃ ተጽፏል። እንግዲህ ፍርድ ቤቱ መጀመሪያ ጥፋተኛ ብሎ እስር ቤት ካስገባ በኋላ ነው በአንድ ወር ታስሮ የ2 ዓመት ገደብና የ200 ብር ቅጣት ነው የተጣለበት። ያንን ፍትህ በማጣት ነውና ያልሄድኩበት ቦታ የለም። ቀጥታ እንግዲህ ወደዚህ ማህበር የመጣሁት በልጄ ምክንያት ነውና እንደውም እኔ ከፍትህና ከህጉ የበለጠ ለእኔ የደረሰልኝ ይህ ማህበር ነው። ማለት በሞራልም በምንም ነገር በገንዘብም እርዳታ ያደረገልኝ እኔ ይሄ ማህበር ነው። ያው መምህር ደረጀ ማለት ነው አንተም እንደምታውቀውና በዚህ የተነሳ ነው እንግዲህ የዛን ጊዜ ጀምሮ ከዛን ጊዜ ጀምሮ የተሻሻለ ህግና ቅጣት አስተማሪ ቅጣት ቢኖር ኖሮ ዛሬ የምንሰማው ደረጃ ላይ ባልደረስን ነበረ። እንግዲህ እየሰማነው ቀን ከሌሊት እየሰማነው ያለው ነገር በጣም እጅግ አስከፊ እየሆነ ነው። ህጻናት ልጆችን ትተህ እስከመሄድ ድረስ የምትሳቀቅበት ዘመን ነው እና ይሄ በእንደዚህ ሁኔታ እንዴት ነው የሚቀጥለው? በጣም እየከበደ ነው የመጣው። ፍርዱ በጣም እያነሰ ነው የመጣው። የምታውቀው ከዛ ከልጄ በኋላ ደግሞ የ12 የ11 ዓመት ልጅ፣ የ12 ዓመት ልጅ ያው መምህር ደረጀ የሚያውቃል፣ በአባቷ በእንጀራ አባቷ ጥቃት ደርሶባት እንግዲህ እኛ ነን ታግለን ያ ሁሉ ጥቃት ደርሶባት የ12 ዓመት ልጅ አንተም ሄደህ ቤት ቀርጸሃታልና እስከ ማርገዝ ድረስ ሁሉ ደርሳ 10 ዓመት ነው የተፈረደበት። ምንድን ነው ያስተማሪ ነው ወይ? ህጻናቱን እያጣን ነው፣ ትውልዱን እያጣን ነው። ነገ ሀገር የሚረከበውን ትውልድ እያጣን ያለንበት ሁኔታ ነው ያለው። ስለዚህ አንድም ደግሞ እኔ ስለ ግብረ ሰዶም የሚጮህ ማህበር ሰምቼም አላውቅም። ግን እንደዚህ ግብረ ሰዶም ትልቅ በጣም በቃ በእምነትም ብትሄድ በባህላችንም ብትሄድ በቃ እኛን ኢትዮጵያን የሚገልጸን አይደለም። በጣም አሳፋሪ ነው፣ ለመናገር የሚያሳፍር ማለት ነው። እና እንደዚህ አይነት ሁኔታ ላይ እኛ እያለን ይሄ ማህበርን አለማገዝ፣ ይህን ማህበር አለመደገፍ ማለት በጣም ከባድ ነገር ነው። እሺ አንድ የሚጮህ ከተገኘ እኮ በጣም ብዙ ድርጅቶች ሊኖሩ ነው የሚገባቸው። ብዙ የሚደግፍ ሰው ሊኖር ነው የሚገባው። ብዙ የሚያግዝ ሰው ሊኖር ነው የሚገባው። ለምን ብዙ ስትሆን ለፍትሁን መጮህ ትችላለህ። ፍትህ እንዲኖር ትችላለህ። ህግ ላይማ ህጉ እኮ ታስቀምጦታል። ህግ አለ፣ ግን ፍትህ አለ የለም። በእውነት የሚፈርድ እዛ ጋ ዳኛ አለ የለም። ከፖሊስ ጀምሮ ከታች ጀምሮ ስትሄድ ተያይዞ ፖሊሱም ሴቶች ህጻናት አሁን ጥሩ እየሰሩ ነው ያሉት ይዛሉ። እነሱ ግን ማድረስ ያለባቸው ህግ ጋ ነው እና ያው በጣም ከባድ ነው ማለት በእኔ ልጅ ላይ የደረሰው ያው ግብረ ሰዶም ነው እና ያን ፍትህ ለዛ ፍትህ ፍርድ ቤት የቅጣት ውሳኔ ጥፋተኛ ነው ብሎ በወሰነው ላይ ነው እንግዲህ የ2 ዓመት ገደብ ተሰጥቶ በ2 ዓመት የተሸኘውና በነፃ የተሰናበተው።
በነፃ
እንደውም ከዛም ውጭ እኮ አልፎ እንደገና በሞተር ሁሉ ለመግጨት ነው ሙከራ የተደረገውና ይሄ ሁሉ እንግዲህ ይህንን ሁሉ ሄጄ ለፍትህ ሁሉ አካላቶች አስረክበናል። እንደውም አንድ የፍትህ ቢሮ ሲሄድ እንግዲህ እኛ ለእናንተ ብለን ካሜራ በየቦታው አንተክልም ነው ያለኝ፣ ቃል በቃል የተናገረኝና በጣም የሚያሳዝን ነው በእውነት። የሆነ መከራና ችግር ሲደርስብህ የፍትህ አካላት ጋር ስትሄድ ጥሩ መፍትሄ ከመፍትሄውም ይልቅ ጥሩ ምላሽ ሲኖር ነው ደስ ሊልህ የሚገባውና በጣም አዝኜ ነው የተውኩት። እና ያው እኔ እዚህ እንግዲህ ነው ትንሽ ሞራላችንም የተመለሰው፣ በቃ እንደ ሰውም ሆነ ለሰውም መታገልና ከዚህ ማህበር ጋር አብሬ ለመስራት የወሰንኩት ከዛን ጊዜ ጀምሮ ነው። ምክንያቱም ከሚደግፍህና አይዞህ አለው እኛ ከሚልህ ጋ ነው፣ አይምሮህን ከሚመልስልህ ጋ ነው መስራት የሚገባህና እኔ በዚህ የተነሳ በራሴ በኩል በጣም አዝናለሁ። ምክንያቱም ፍትህ ስላላገኘው ማለት ነው እስካሁን የሚቆጨኝ ጉዳዮች ስለሆኑ እና እንደዚህም ብዙ ጥቃቶች ደርሶባቸው ልጆቻቸው ብዙ ደርሶባቸው እንግዲህ የሆነ ጥቅም ካገኙ በኋላ የሸሹ አሉ። ግን ለጥቅም አይደለም ሰው መሆን ያለበት ማለት እስከ መጨረሻው ድረስ ከዚህ ማህበር ጋር ታግሎ ለወደፊት ላሉ ህጻናት ትውልዶች መፍትሄ ለማምጣት ነው እኛ መጣጣር ያለብን። ማለት አሁን አካባቢያችን ላይ ችግር ጉዳት ሲደርስ ሰው ዞር ብሎ ነው የሚሄደው። ምስክርነትን ይፈራል፣ ምን ማለት መጋፈጥን ይፈራል። እኔ ግን አልፈራም። ለምን እፈራለሁ? ማለት አንድ ህጻን ልጅ ማዳን ማለት እኮ በሰማይ አክሊል ነው፣ በምድር በረከት ነው። እና በጣም ከባድ ነገር ነው ሰዎች ላይ ጥቃት በተለይ ህጻናት ላይ ሲደርስ ውስጥህን የሚነካ ነገሮች አሉና ግን ይህንን ለመቀየር ምንድነው እኛ በንጋርከው አንድ መሆን አለብን፣ መተሳሰብ አለብን፣ አንድ መሆን አለብን። ግብረ ሰዶም የሚባለው ጭራሽ ከሀገራችን ላይ መጥፋት አለበት። መጥፋት ደረጃ መቀነስ ደረጃ እንኳን ላይ እያየን አይደለም፣ እየበዛ ነው። ሰሞኑን እንግዲህ ሰማናት አሁን የባህር ዳር የመጣችው እንግዲህ በጣም አሳቃቂ ነው። በሚዲያ የሚጮህበት ነው። በጣም የሚያሳፍር ድርጊት ማለት ነው። እና የተፈጸመው እንዲህ በህይወት እያጣናቸው ነገ ማንን ነው ለሀገር የምንጠቀው? ነገ ህጻናትን ወደ እንዴት አድርገን ነው ልንቀርጸን ልናስተምር የምንችለው? በጣም ይከብዳል። እኔ በጣም አዝናለሁ።
አሁን እንግዲህ የዚች ህፃን ልጅም ታሪክ የሄቨን ተረሳ፣ አንድ ጉዳይ ሆኖ ነው መጥቶ የተጮኸው። ለበርካታ ዓመታት የእሷን የሚመስል ጥቃቶች ደርሰዋል ስንል ጆሮ ዳባ ልበስ ተብሎ እየታለፈ ነው። በቁጥር ስናየው ከአንድ እና ከ34 የትኛው ይበልጣል?
አይደለም ማመዛዘን እያቃተን ብዙ 34 ልጆች ተበላሽተውብናል። ቦሌ እዚሁ ጃፓን ኤምባሲ ትምህርት ቤት ላይ በመምህርት አስቴር ስንት ነበር የነገረችን? 20 ተማሪ።
አንድ ተይዞ 20 ተገኙ።
አንድ ተማሪ አንድ ሰው ተያዘ፣ 20 ተማሪ ከአንድ ትምህርት ቤት ውስጥ ልጆች ተበላሽተዋል። በዚህ ልክ እኔ አንዳንዴ እንድንጮህ የምንገደድበት ነገርና ዝም እንድንልበት ሁሉ ይገርመኛል። በራሴ ትውልድ ነው እየጠፋ ያለው። የዚህች የህፃን ልጃችን ጉዳይ ጠፋ። እኔ በጣም ነበረ ደስ ያለኝ በሚዲያ ሲነሳ፣ ምክንያቱም እንደው ትኩረት ያገኛል፣ ህጉ በዛ ልክ ይሄዳል የሚል ሀሳብ ነበረኝና ሞተ። ይሄን ውይይት ዛሬ ያመጣሁት እንደው ለጉንጭ አልፋ አይደለም፣ ከሞት አድኑት ነው እያልን ያለ ነው። የታሪክ ተወቃሽ ማንም እንዳይሆን ሰው ይደውልና መምህር በጣም ጎበዝ፣ አሪፍ፣ በርታ ምናምን ነገር ይላል። ያስኬት ድረስ ያስኬዳል። በርታ ጎበዝ ብቻ ነው ወይስ የሚፈለገውን ነገር አብሮ መጋፈጥ የመንግስት አካላት ምንም ግራ ስለገባኝ ነው። ምንድን ነው የሚያስፈልገው? በበርታ ብቻ ሀገር ትገነባለች? አቡነ ገብረ መንፈስ ቅዱስን መልሰን ከወራት በፊት ለደጆት አብቁን ብለን ተስለን ነበር። እርሳቸውም ከፊት እየመሩን ከደጃቸው አመጡን። ለስለታችን ጧፉን፣ ለእናንተ ስጦታ ደግሞ መጽሐፉን ይዘን ከደጃቸው ተገኝተናል። እግዚአብሔር አድሏችሁ በበረከት ቤታችሁ ሞልቶ እናንተም ደጃቸውን የምትረግጡ ያድርጋችሁ።
እመብርሃን ትስጥልኝ። ውድ የተዋህዶ ልጆች በጣም አመሰግናለሁ። ከወራት በፊት ለገዳማትና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቶችን እናዳርስ በማለት ሐሳቤን ደግፉ፣ መጽሐፍቶቹን ለግሱ ብዬ በነጋሽ ሚዲያ ጥሪ ባቀረብኩበት ቅጽበት ኤርትራውያን፣ ኢትዮጵያውያን የተዋህዶ ልጆች ከሀገር ቤት እስከ ባዕድ ሀገር ያላችሁ በሙሉ ተሳትፋችሁ ሐሳቤን ስለሞላችሁ አመሰግናለሁ። አንደኛ 440 የፍየል ቆዳን የፈጀው ተአምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም፣ ሁለተኛ አራቱ ወንጌል የብራና መጽሐፍትን ለደዌ አንሳ ቅዱስ ጊዮርጊስ አንድነት ገዳም፣ ሶስተኛ ድርሳነ ሚካኤሉን በሴት ፒጃማ ሲቀደስባት ለነበረችው ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን መድኃኔ ዓለም ሲታረቀን ድንግል ማርያም የአስራት ሀገሯን ጎብኝታ ጦርነቱን ስታስቆምልን በአካል ተገኝተን እናስረክባለን። አራተኛ ገድለ አቡነ ገብረ መንፈስ ቅዱስን ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አድርሰን ምርቃታችሁን ይዘን ተመልሰናል።
መቼም አንዳንድ እንደ እሸት ተመርጦ ሰው አይጠፋምና የብራና መጽሐፍ ጠፍቶ በነበረ አሁን በአዲስ አበባ በጎ አድራጎች የአቡነ ገብረ መንፈስ ቅዱስን ገድል ጽፈነ ለበረከት እንሰጣለን ብሎ ያመጡት ይህ መጽሐፍ በጋዜጠኛ ነጋሽ በደዳ ወስም ነጋሽ ሚዲያ አስተባባሪነት በ2016 ለጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተበረከተ ነው። እግዚአብሔር መንግስተ ሰማያትን ያውርስልን።
ሐሳቤን ለደገፋችሁ አስባችሁ ላልተሳካላችሁ ሁሉ በእመብርሃን ስም አመሰግናለሁ። እንደ እግዚአብሔር ፈቃድ ሁለተኛውን ዙር የብራና መጽሐፍት ማሰባሰብ ዘመቻን ወርሃ ጽጌን እያሰብን ከመስከረም 27 2017 ዓ.ም ጀምሮ የምናካሂድ ይሆናል። ነገም እንደ ትላንቱ ውድ የተዋህዶ ልጆች እናንተን በመተማመን ነውና ለገዳማቱና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቱን የምናሰባስበው አብሮነታችሁ አይለየን። አዲሱን ዓመት የንስሐ ዘመን ያድርግልን። ሁሉን ላደረገ የድንግል ማርያም ልጅ ክብር ምስጋና ይድረሰው። አሜን።
አዎ ይኸውልህ አሁን ራሄል ወደኛ ስትመጣ አርቲስት ሸዊት ከበደና ጋር ነበር የደወለችውና ወደ መምህር ደውይለት ብላ ደወለች፣ ነገረችን። በጣም ያሳዝናል የደረሰባት ግፍ በሴት ልጅ ላይ ግብረ ሰዶም ተፈጽሞ በገደብ መለቀቁና እሱ መልሶ ፎካሪ መሆኑ ያሳዝናል። ግን እኔ ራሄልን በጣም ያስደሰተችኝ ምንድን ነው፣ ወደ ማህበሩ ገብታ ወደ ኋላ አላለችም፣ አብራ ታገለች። ህግ መሻሻል አለበት፣ ማህበሩ መስራት አለበት። አልፎ ተርፎ ህፃናቶች ላይ በሚመጣው ነገር ያስያዘችው እሷ ናት። የ12 ዓመት እንግዲህ ነፍሰ ጡር የ12 ዓመት ልጅ መልሳ ነፍሰ ጡር ስትሆን ምን እንደሚሆን አስብ። ብዙ ጥቃት የደረሰባቸው ቤተሰቦች አሉ። መደፈር፣ ግብረ ሰዶም፣ ሌላ። ለምንድን ነው ጸጥ የሚሉት? ለምንድን ነው የማይታገሉት? ፍትህ አገኘን ብለው ነው የሚያርፉት? ጥቅም አገኘን ብለው ነው የሚያርፉት? መስራት የለባቸውም፣ መጮህ የለባቸውም። አንድ ራሄል ብቻ ነው ይሄ የደረሰባት፣ ሌሎች የሉም፣ በሺ የሚቆጠሩ የሉም።
ያ እኮ 34 ህፃናት ወንዶች ላይ ግብረ ሰዶም የፈጸመው በሁለት ክስ ነው 25 ዓመት ተፈረደበት። ሌሎቹ አንናገርም አሉ። ችግር ቢመጣብንስ ነገ ተለቆ አንድ ነገር ቢያደርግ ህግ ላይ እምነት የለውም ሰው። ሚስት እኮ ባሏ እያደረገ እያወቀች እንዲህ ቢገለኝስ ብላ የደበቀች አለች። ምን ብዬ ነው የምናገረው? ቢገለኝስ ነገ እሱ ይለቀቃል። እንዲህ አይነት ህግ ግን ከለላ ቢሆንላቸው ኖሮ የልጇን ስቃይ እያየች ዝም አትልም እናት። የጎረቤቱን ስቃይ እያየች ዝም አትልም እናት። ግን ብንናገር ምስክርነት ለምንድን ነው ሰው የሚፈራው? ህጉ ላይ ነው። አሁን እኮ በፊት አንድ ሰው ወድቆ ብታገኝ ሆስፒታል ይዘህ ትሄዳለህ። አሁን ግን ተጠያቂ ነው የምትሆነው አንተ ራስህ ገጭተሃል ትባላለህ። ስለዚህ ባላየ ነው የምታልፈው፣ ህሊናህን እየጸጸተ ሳምራዊ ደጉን ሰው መሆን አትችልም። ወንጀል ውስጥ ከገባህ ነው የምትባል።
ፈሪ እንድትሆን አድርጎሃል።
ፈሪያው ሰው እኮ እየሰረቀ እያየ ዝም የሚል አለ። አሁን ሲሰረቅ እዛ ጋር ሲሰርቅ እያየው ዝም የሚል አለ። በፊት ግን ሲሰርቅ እንዴት ብሎ ሄዶ ይይዘዋል፣ ያስጥል ነበረ። አሁን ለማስጣል እንኳን አልተቻለም። እኛ ዛሬ ካልጮህን ነገ እኛ ቤት ይመጣል። በአንድ ወቅት እዚህ ፒኮክ መናፈሻ ጋር አንዷ ሴት ልጅ ትጮኻለች። ማታ ነው። ሁለቱ ወንድ አባቶች እየሄዱ ነው። በዛ ሲያልፉ ኧረ ይህችን ልጅ እናድናት ይላል አንደኛው። ተዋት እባክህ በጊዜ አትገባም ነበር ብሎ እና እንሂድ እኛ እዚህ ውስጥ ጣጣ ውስጥ ምን አስገባም ብሎ ሄደ። እቤቱ ሲገባ ግን የጮኸችው የምትደፈረው የገዛ ልጁ ናት። ልጁ ደም በደም ሆናለት መጣች። ዛሬ እኛ ስንጮህ እኛ ላይ መጥቶ አይደለም ትውልዱ ላይ መጥቷል ብለን ነው እየጮህን ያለ ነው። አገኘኝ። በተለያየ ነገር ሰው እየተጎዳ ነው ያለው። በኢኮኖሚ እየተጎዳ ነው። ሰላም በማጣት እየተጎዳ ነው። ምግባር በማጣት ታዛዥ ልጆችን በማጣት እየተጎዳ ነው ያለው። ይህንን የተጎዳውን ትውልድ እናክመው ተባብረን ያልነው ምንድን ነው ያልነው? ደሞዝ ክፈሉን አለን? አበል ስጡን አለን? አላልንም እኮ። እኛ እንጩህላችሁ፣ ነፍሳችንን ሰጥተን እንጩህላችሁ፣ እንሙትላችሁ፣ ግን አግዙን፣ አጠገባችን ሁኑ። እንዴት ጀግና ይጠፋል ኢትዮጵያ ውስጥ? እንዴት ኢትዮጵያ መካን ትሆናለች? እንዴት ግብረ ሰዶምን በተግባር የሚቃወም ሰው እናጣለን? ባለስልጣን እንዴት እናጣለን? እንደው በተለያየ የአሜሪካን ሀገር ያሉት $10 ይከብዳል። ስለ እውነት ነው የምልህ፣ $10 ማኪያቶ የሚጠጡበት አይደለም። ለኛ እንኳን ብሩን ባይሰጡን ጥቅም የምናገኝበትም ከመሰላቸው ንግድ ባንኩ ራሱ የመንግስት ነው አይደል? በንግድ ባንክ ነው የሚገባው። ሂሳብ ደግሞ እንደዚህ statement ሰርተህ ነው የምታሳየው። ኤጀንሲ መረመርሃል በየአመቱ። ለኛም ባይሰጡን ቀጥታም ክፍያ መክፈልም ከፈለጉ ለቢሮ ኪራይ ቢከፍሉ፣ ለሰራተኛ ቢከፍሉ፣ petty cash የነበረውን እኮ አቆምን። እንግዳ እንኳን ሲመጣ ሻይ ውሃ ማቅረቢያ ሳንቲም ጠፍቶ ማለት ነው። ይሄ እኮ ሞት ነው።
ማህበሩ እኮ ምናልባትም ተቋቁሞ ቢሆን ኑሮ አሁን ፍትህ አጣች የተባለችውን ልጃችንን በፍትህ አደባባይ የምንቆምለት ነበር። የመነኩሲያን ጉዳይ የምናየው ነው። አንጀት ሁሉም ከንፈር እየመጠጠ ያለበት ማህበሩ ራሱን ችሎ ቢቆም ለጥቃት ተጋላጭ የሆኑ ኢትዮጵያውያንን ከነሱ ጎን ነው የሚቆመው። በፍትህ አደባባይ አብሯቸው ነው የሚሆነው። ከምንም በላይ ለመናገር የሚዘገን ነው። አሁን በቲክቶክ መንደር ሳይቀር ልጆቻችንን የምናይበት የሰዶም ስራ አስከፊነት አንዳንዱ ባለማወቅ ይገባበታል፣ አንዳንዱ ተታሎ ይገባል፣ አንዳንዱ ደግሞ ሆን ተብሎ በትምህርት በሉት በብዙ ነገር ዝም ካልን እንዋጣለን፣ ጮኸንም አልቻልነውም እንበላለን። እኔ አሁን ሰው እንዲረዳ የምፈልገው ነገር የሰዶማዊነት መጨረሻው ምንድን ነው? እኔ መደንገጥ ከቻለ ሰው እስቲ ያንን ሰምቶ ይደንግጥ። ሰዶማውያን ወረውን ምንድን ነው ሊያደርጉን የሚፈልጉት? መጨረሻችን ምንድን ነው? እሱ በዚህ ከቀጠለ በዚህ ፍጥነት መሰራጨቱ ካፋጠነበት ምንድን ነው የሚወርሰን?
ይኸውልህ ኢትዮጵያ የምትታወቅበት በሃይማኖት ሀገርነቷ ነው። በባህል በሃይማኖት ሙስሊሙም ክርስቲያኑም ጸሎት ወደ እግዚአብሔርና ወደ ፈጣሪው ስለሚያደርግ ነው። አይተህ ከሆነ ኢትዮጵያ ውስጥ የተፈጥሮ አደጋዎች የሉም። ጦርነት ነው ያለው፣ ረሃብ ነው ያለው። አሁን የተፈጥሮ አደጋን እያየን ነው፣ ምልክቶቹን እያየን ነው፣ ግን አልተመለስንም። አሁንም ልባችን ደንድኗል፣ እንደ ፈርዖን ደንድኗል፣ እንደ በለዓም ታውሯል።
በለዓም እኮ አይነ ልቦናው ስለታወረ ነው አህያዋ እያናገረችው እንኳን ያልደነገጠው። በጣም ብዙ ጊዜ እኮ ተጮኸ። ከንፈር ከመምጠጥ የዘለለ ወደ ተግባር ለማምጣት አልተቻለም። ነገ ኢትዮጵያ ላይ የተለያየ ችግሮች ሊከሰቱ ይችላሉ። የመሬት መንቀጥቀጥ ሊመጣ ይችላል። እያስፈራራው ሳይሆን የሚሆነውን እውነት ነው የምነግርህ። ጎርፍ ሙላት ሊመጣ ይችላል። ሰደድ እሳት ሊመጣ ይችላል። ለምን እስካሁን በኑሮ ሰደድ ነው እየቀጣን ያለ፣ በጦርነት ሰደድ ነው። አሁንም አልተመለስንም፣ ከኃጢአት አልተመለስንም፣ ከበደል አልተመለስንም። እየጨመረ እየጨመረ የኢትዮጵያ ውስጥ የፈጸምነው የኃጢአት አይነት ዓለም ላይ እኮ የሌለ ኃጢአትን ነው እየሰራን ያለ ነው። ሬሳ የምናቃጥል፣ በቁም የምንሰቅል፣ ሲሰቀል አጃቢ ሆነን የምንመለከት፣ አንጀት ቀደን የምናወጣ፣ ጨፍጭፈን የምንገድል ያልሰራ ነው ጭካኔ ያለው ወይ? እየተዛቀ በአንድ ጉድጓድ የሚቀበርባት ሀገር ናት። ይሄ ደም እኮ ይፈርዳል፣ ይጮሃል። ስለዚህ ቋንቋችን ባቢሎን ሆኖ መግባባት አልቻልንም። ህዝቡ ወደዚህ እንዳያዘነብል እዚህ ኑሮ አሰቃይቶታል። ሰላም ማጣት አሰቃይቶታል። ስለ ራሱ ማሰብ እያቃተው ነው ያለው። ባለሀብቱ በድብቅ እንኳን መርዳት እየቻለ አልፈለገም። ለተለያዩ ለጭፈራ ነገሮች ሲያወጣ ታያለ። ሚዲያ መጥቶ cover ሲያደርግልህ አታይም። መዘገብን አይፈልግም፣ ይፈራል። አገባ። ስለዚህ ዓላማው የመጨረሻ ለኢትዮጵያ ሞት ነው የሚያመጣው። ከእግዚአብሔር እሳትን ነው የሚያወርደው። ሰዶም፣ ገሞራ፣ አዳማ፣ ሲባማና ሲባዩ አምስቱ አውራጃዎች እኮ ከሰማይ እሳት ወርዶ ያጠፋቸው በግብረ ሰዶም ምክንያት ነው። እሳትን ከሰማይ ያወርድባታል ኢትዮጵያ ላይ። አሁንም ያለውን እሳት አልቻልነውም። ለምን? የሃይማኖት ሀገር ናት ኢትዮጵያ። የባህል፣ የታሪክ፣ የእሴት፣ የወግ ሀገር ናት ኢትዮጵያ። መከባበር ያለባት ሀገር ናት ኢትዮጵያ። ይሄንን እየነቀልን ያለ ነው። ይሄንን እያጠፋን ያለ ነውና እኔ መለስ ልንል ይገባል። ፊታችንን ወደ እግዚአብሔር እናዙር። ተስፋ መቁረጥ የለብንም። እያንዳንዳችን ከተረባረብን ይሄን ማድረግ እንችላለን። እኔ ተስፋ በመቁረጥ አይደለም የምናገረው፣ ግን ግድ የለኝም የምልህ ምን ታደርጋለህ? ሄደህ ሄደህ ካቃተህ ምን ታደርጋለህ? ከመጮህ የዘለለ፣ ህይወትን ከመስጠት የዘለለ ምን ታደርጋለህ? ህይወትን መስጠት ለጥቅም የመሰለው እኮ ደንቆሮ አለ። ያንተ መጮህ ለጥቅም የሚመስለው የማይገባው ሰው አለ። ግን ይሄ ጩኸት ለኛ ነው። ይሄ ጩኸት ከውጭ ያሉ ሰዎች ነገ ወደ ኢትዮጵያ እንምጣ ቢሉ ምንድን ነው የሚጠብቃቸው? ከዚህ በፊት እኔ እናንተ ሰርተነዋል። ጾታ መሙላት ክልክል ነው የተባለበት የለም ሆስፒታል? እማዬ እኔ ሴት መሆን አልችልም ወይ ብሎ እኮ ጠይቋል አራብሳ ላይ። ስለዚህ ነገ ልጆቻችን ከጠፉ በኋላ፣ መስመር ከሳቱ በኋላ ብንሮጥ ጥቅም ይኖረዋል ወይ? እና የኔ ነጥብ ምንድነው? አሁንም ባለፈው ሚኒስትር ዴታ ዶክተር ገረመው ጽፎ ነበረ። ስልጠና የወሰዱት ሁሉ ድጋሚ ስልጠና እንዲወስዱ በዚህ comprehensive sexual education የተሰጠው ማለት ነው። 75 ሚሊዮን ብር ተመድቦ በዩኔስኮ ያንን እኮ ነው አሁን በትምህርት ሚኒስቴር ተግባራዊ እንዲሆን እየተደረገ ያለው። እሱ የተቃወመውን እሱ ላይ ብርሃኑ ነጋ መጥቶ ተግባራዊ እንዲሆን እየተደረገ ነው። ስለዚህ እባካችሁን ይሄ ማህበር መቆሙ መጮሁ ለብዙዎች፣ ነገ እኮ አንኖርም፣ ነገ በህይወት አንኖርም። ግን ታሪክን ተክለን ታሪክን ሰርተን እንለፍ ነውና በአካል መጥቶ ማህበር ውስጥም በመግባት በ financially ም በእውቀትም በመደገፍ ተረባርበን ልንሰራ ይገባል።
ቢሮ በመስጠትም ትልቁ ነገራችን መሰባሰቢያ እሱ ነውና ራሄል ወደ ማጠቃለያው እንሂድና እንደው የምታስተላልፊው መልእክት ካለ፣ ምክንያቱም እኛ እንዲህ ደርሶ እንዲሆኑ እንዲሆኑ ከምንለው በላይ አንቺ ደርሶብሽ አይተሽዋል በዛው ልክ፣ በዛም ደርሶም ደግሞ በማህበሩም የተወሰነ ድጋፍ ተደርጓል።
አዎ።
በወቅቱ ትልቅ ማጽናኛም ነበረ የኪነ ጥበብ ባለሙያዎቹ ይሄ ማህበር ትልቅ የስነ ልቦና ድጋፍ ነውና እስቲ የምትይን ነገር ካለ።
እኔ የምለው ነገር ፍትህ አስፈላጊ ነው። በጣም ፍትህ ማለት ነገ ልጆቻችንን እያጣን ያለ ነው። በዚህ ደግሞ ላይ የኢትዮጵያ ሕዝብም ዝም ማለት የለበትም። ፍትህ በጣም አስፈላጊ ነገር ነው ያለው። ለትውልዱ እኛ ነን መሮጥ ያለብን፣ እኛ ነን መድረስ ያለብን። በቃ ነገ አሁን ህጻናትን በጣም እያጣን ነው እና እንዴት ዝም ብለን እንቀመጣለን? በየትኛውም በኩል ታግለን ፍትህ ካመጣ ህጻናት ልጆችን መታደግ አለብን። ግብረ ሰዶም የሚባለውን ነገር እየቀነስን ማጥፋት ነው ያለብን፣ ከምድራችን ላይ መጥፋት አለበት። አሁን አባት ልጁን እየደፈረ ያለበት እና ነው የደረስነው እና በጣም አሰቃቂ ነው።
ልጆች እየተሳቀቁ ነው። ልጆች ትንንሽ ህጻናቶች ወሬ ሁሉ ይሄ ነው የሚያወሩት ባፋቸውና ይህ ነገር በቃ ቢቆም ሀገራችን እንድትባረክ ሀገራችን ጥሩ ደረጃ እንድንደርስ ከፈለግን ይሄ ነገር መጥፋት አለበት። እኛ መተባበር አለብን። ይህን ማህበር ደግሞ መደገፍና አብሮ መቆም ነው ያለብን። ምክንያቱም ለማህበሩን ከደገፍን ትልቁም የኃጢአት ስር የሆነውን ግብረ ሰዶምን ነው ይሄ ይቅር እናቁም እንተባበር ያለ እያለ ያለ ማህበርና ከዚህ ማህበር ጋር በመሆን ኢትዮጵያ ሕዝብ አንድ ላይ በመሆን ልጆቻችንን እናትርፍ። ነገ ማንንም ቤት የማያንኳኳበት ምክንያት የለም። ለአንድ ነገር የተወሰነ ጊዜ ብቻ ጮኸን ዝም ማለት የለብንም። እስከ መጨረሻው ድረስ ታግለን ፍትሁ ከተሻሻለ አንድ ሰው እኮ በአስተማማኝ ቅጣት ቢቀጣ፣ አስተማማኝ የሆነ ቅጣት ቢቀጣ ሌላው ያንን እያየ ይማራል። ልጅ አባቱን እየተነሳ የሚደፍርበት ጊዜ ምን ምን ይመጣል በማለት ብዙ የተበላሹ ልጆች አሉ። ደግሞም እንዲህ ደግሞ ድፍረትና እንዲህ የሚያግዛቸው ኃይል አጥተው ስንት ሚስጥር ቤት ውስጥ ተደብቆ ቀርቷል። ይህ መሆን ያለበትም ማንኛችንም ለማንኛውም ሕፃን ላይ በሚደርስ ችግር ላይ አንገትን ደፍቶ አያገባኝም ብለን የምናልፍበት ሰዓት ጊዜ አይደለም። የማንም ልጅ የኛ ልጅ ብለን ማሰብ ያለብንና አብረን አንድ ለእጅ ለእጅ ብለን ከተያዝን ምስክርነት ምን ያስፈራል? ምንም ያስፈራ ነገር የለም። የአንድን ሕፃን ልጅም ህይወት መታደግ ትልቅ ነገር ነው። አብረን መያያዝ አለብን። አይተን እንዳላየ መሆን የለብንም። ከጎረቤቴ ጋር ነው የምኖረው ብሎ ጥቃት የደረሰበትን ሰው ማግለል የለብንም። ጥቃት የደረሰበትን ልጅ መጠቋቆሚያ ማድረግ የለብንም። በትምህርት ቤትም በየትኛውም ቦታ ላይ ህጻናት በሚገኙበት ሁኔታ ላይ መሰራት ያለበት ነገር አለና ያንን ካሻሻልን፣ ፍትሁ ከተሻሻለ፣ ፖሊስም ሴቶችና ህጻናትም በጥምረት አንድ ላይ ከተሰራ ይሄ ነገር ይቆማል። ልጆቻችንንም ከክፉ ነገር እንታደጋለን። ይሄ ነው የምለው። እንግዲህ እግዚአብሔር ሀገራችንን
አመሰግናለሁ። በመጨረሻ ያልታሰበ ነገር ነገርከን እና በቃኝ አንገሽግሾኛል ስትል የሽንፈት ነው ወይስ ከእንደገና ኃይላችንን ሰብስበን እንድንሄድ እንዲረዱን? ምክንያቱም ለማን ጥለን መጀመሪያም ስናስብ ሀገርና ትውልድ አስበን ስለሆነ እርግጥ ነው ያስብላል። ብዙ ህይወትን የሚቀጥፍ በጣም ተደጋጋሚ ነገሮችን ተትቶ ነው ይሄንን የሚደረገው። ሌላው ይቅርና የቢጋሩ ዝግጅት እንዲህ እንደ ቀልድ አልነበረም። ሀገር የምትጠቀምበት ነበረ፣ ለሀገር የሚያስብ ቢኖር ማለት ነውና ከምን የተነሳ ነው ይሄ ስሜት? እንዴት እናከመው? ይሄ መታከም መቻል አለበት። አንድ ያለው ብቸኛ ማህበር ይሄ ነው። በዚህ ስሜት አመቱ መጠናቀቅ የለበትም። ክቡራን ተመልካቾችም እስካሁን አዎ ስለ ኢትዮጵያ ነው ስለ ኢትዮጵያ ነው ሲሉን የነበሩ ለኢትዮጵያ ደግሞ እነሱም የበኩላቸውን እንዲያደርጉ መልእክት እስቲ።
ይኸውልህ ማህበራቶች ማገዝ እኔ የምሬን ነው። የማይቆጨኝን ስራ ስለሰራው ነው የምነግርህ። ደም ተፍቻለሁ፣ ህይወቴን ሰጥቻለሁ። በብዙ ጫና ውስጥ እንዳለው አንተ በቅርብ ታውቃለህ። የማህበረ ወይንዬ ሰብሳቢ ነኝ፣ ሰገል ዘኢትዮጵያ ሰብሳቢ ነኝ፣ የዚህ ፕሬዝዳንት ነኝ፣ አሃዱ ሬዲዮ አዘጋጅ ነኝ፣ የገዳማት ታሪክ ተመራማሪ ነኝ፣ የጎጂ ልማድ ግብረ ሰዶም ተመራማሪ ነኝ፣ የገዳማት ታሪክ ፊልም ሰሪ ነኝ፣ የወይንዬ ጉዞ ወኪል ባለቤት ነኝ። እነዚህን ሁሉ ጫናዎች የራሴን ፕሮጀክቶች ትቼ ትውልዱ መዳን አለበት ብለን ዋጋ ከፈለን። ዋጋህን ካላወቁልህ ምንድን ነው የምታደርገው? ቢሮ ውጡ ተባልን እኮ። ቢሮ ውጡ ልቀቁ ስንባል ግማሹን ዕቃ እኔ ጋር መጣን። እዚህስ መክፈል ካቃተ ምንድን ነው የምታደርገው? ይሄ እኮ ለእኔ ሞት ነው። ያሳደግከው ልጅ አይደለም። ውሻ ሲሞትብህ እንኳን ያመሃል፣ እንኳን ህይወትን የከፈልክለት ማህበር። ግን ሰው እንድትጮህለት እንጂ መጮህ አይፈልግም። እንድትሮጥለት እንጂ መሮጥ አይፈልግም። ለምን በሚችለው መልኩ ከጸሎት ጀምሮ ለምን አያግዝህም? አሁን ይሄ ምክረ ሀሳብ ስለ አስገድዶ መድፈር፣ ስለ ጥቃት፣ ስለ ግብረ ሰዶም፣ ስለ ግብረ ሰዶም ብቻ አይደለም። ይሄ እጅግ በጣም ጠቃሚ ኢትዮጵያን የሚታደጋት ትውልድን የሚታደግ ጎጂ ልማዶችን የሚያስወግድ ነው። ይሄ ምክረ ሀሳብ ካስፈለገ ሌሎች ምሁራን መጥተው መተቸት መወያየት እንችላለን በዚህ ላይ። ይሄ ተግባራዊ እንዲሆን ነው የምንፈልገው። ይሄን ተግባራዊ ለማድረግ እንዲህ አይነት ማህበር በርካታ ጠንካራ ማህበራቶች ያስፈልጋሉ። በርካታ አብረ መስራት እንችላለን። ስለዚህ የህግ ባለሙያዎች ብዙ ጠበቆች አሉ። ገንዘብ ለማግኘት ፍርድ ቤት ይቆማሉ አይደል? ለተጠቂ ቤተሰቦች ፍትህ ለማግኘት ለምን እኛ ማህበር አይገቡም? አላወቁም፣ አልሰሙም። ይሄንን እነ መልካሙ ኦጎ ብቻ ናቸው የህግ ባለሙያ ስንት ዋጋ እየከፈሉ ያሉት? የህግ ባለሙያዎች መጥተው ለተጎጂ ቤተሰቦች አብረዋቸው ሆኖ ከአቃቢ ህግ ጋር በመነጋገር ፍትህ እንዲያገኙ ጥረት ማድረግ ይገባቸዋል። በሳይኮ የተጎዱ ብዙዎች አሉ። በህፃንነት ግብረ ሰዶም ከተፈጸመበት ስታድግ የምትሆነው ግብረ ሰዶም ነው። ስለዚህ እንደዚህ አይነት የህክምና ባለሙያዎች እነ ፕሮፌሰር በቀለ ናቸው የታገሉት። ሌሎች የህክምና ባለሙያዎች አልሰሙም። ክሊኒክ ላይ ለመስራት ግን ይችላሉ። ገንዘብ ነው የሚያገኙት። ቤተ እምነቶች ስንት ነገር ማገዝ አይችሉም? ከአቶ አሊ የተሻሉ አይደሉም? ቤተ እምነቶች አላደረጉም። ስለዚህ ሁላችንም ተረባርበን ተረራርተን ይሄንን ታሪክ መቀየር አለብን። ልክ ቅድም እንዳልከው የልጅቷ የህፃኗ ጉዳይ ተነሳ፣ የአንድ ሳምንት አጀንዳ ይሰጣል። በሚቀጥለው ሌላ ይመጣል፣ ይቆማል። አንድ ህግ የሚቀይር አቋም የለንም። ሰላማዊ ሰልፋችን ቆሞ የለ። ሰላማዊ ሰልፉን ፍቃድ ካገኘን በኋላ እኮ ያስቆሙት ቤተ ክህነት ውስጥ መምሪያ ላይ ያሉ ሰዎች ናቸው ሄደው የተናገሩት። እኛ ለሀገር ውስጥና ለውጭ ሀገር ጋዜጣ ሚዲያዎች አጃንስ ፍራንስ ፕሬስ፣ አሶሺየትድ ፕሬስ፣ ኒውዮርክ ታይምስ ሌሎችም ባሉበት እየሰጠን እነሱ ሄደው አስቆሙ። መምሪያ ላይ አሁንም በመምሪያ ኃላፊነት ላይ ያሉ ሰዎች። ስለዚህ ከማን ከስንቱ ነው የምትዋጋው? በዚህ ትዋጋለህ፣ ከግብረ ሰዶም ትዋጋለህ፣ ከመንግስት ትዋጋለህ፣ አጠገብ ካለው ትዋጋለህ፣ በየቦታው ላይ ዘግናኝ ነገር ትሰማለህ፣ ቤተሰብ ይጮህብሃል፣ ታብዳለህ እኮ። ስለዚህ እኔ እያልኩ ያለሁት እንደ አቅማችን እንሩጥ። የተጎጂ ቤተሰቦች እንደ ራሄል ኑና አብረን እንታገል። እዚህ ውስጥ መግባት አያስፈልግም። ሌላ ስለ ግብረ ሰዶም የሚቃወም ማህበር ይቋቋም። እኛ ጋር ግድ መምጣት አይደለም፣ ይቋቋም።
ግብሩን ብቻ እንቃወም፣
በጋራ እንቃወም። የተሻለ ከኔ የተሻለ እውቀት ያላቸው ሰዎች አሉ፣ በመንፈሳዊም በዘመናዊም መጥተው ወንበሩ ላይ ተቀምጠው ይስሩ። እኛ አባልም ሆነን እንስራ። ነጋሽ የወንበር ጉዳይ አይደለም። ምክንያቱም የደሞዝ ጉዳይ ቢሆን ትጋጫለህ አይደል? በቃ እኛ አባልም ሆነን ታዛዥም ሆነን ያለንን እውቀት እየነገርናቸው አብረን እንስራ። መሰራት አለበት። ይሄ ማህበር ፈረሰ ማለት ለግብረ ሰዶማውያን የምስራች ማለት ነው። ይሄ ማህበር ፈረሰ ማለት ይሄን ዓላማ ለማይደግፈው መንግስት ሻማ ማብራት ማለት ነው። ይሄ ማህበር ፈረሰ ማለት የብዙ ትውልዶችን ራዕይ ማጥፋት ማለት ነው። ስለዚህ ይሄ እንዳይሆን ዋጋ ከፍለን ተበራተን እኔ እዚህ ውስጥ በመግባት ኢትዮጵያዊነት ነው የጠየቅነው። ዘር ሃይማኖት አይጠየቅም። ኢትዮጵያዊነትን፣ ኢትዮጵያን የሚወዱ፣ ትውልዱን የሚወዱ፣ ሀገራቸውን የሚወዱ፣ ባህል እሴት ወጋቸውን የሚወዱ አንድ ላይ ሆነን እንስራ። ሀገር ውስጥ ውጭ ያሉ ሰዎች እኮ መሳተፍ ይችላሉ። አሁን እነ ሚኪ አይደሉ እንደዛ ያሉት የሚያግዙት 10,000 ብር እየላኩ እኮ እያበረቱን አይዟችሁ የሚሉት አሜሪካን ያሉት እነ ሚኪ ናቸው። ገባ? ሌሎቹስ እንደ እውነት 10 10 ዶላር አዋጥቶ መላክ የነሱ 10 ዶላር እኮ ለኛ ብዙ ነው። ማገዝ አይቻልም? ዝም ብሎ ፌስቡክ ላይ ለአንድ ሳምንት ዩቲዩብ ላይ ቲክቶክ ላይ መጮህ፣ ቲክቶከሮቹ ለምን በጋራ ሆነው አያግዙም? ለምን ማህበሩን የሚደግፍ ነገር ፕሮጀክቱን የሚደግፍ ነገር ለምን አይሰሩም? ከዛ መቆጣጠር እኮ ነው። ያ ገንዘብ የት ገባ የሚለውን መቆጣጠር እኮ ይቻላል። ምን ላይ ዋለ የሚለውን መቆጣጠር ይቻላል። አለበለዚያ ዝም ብለህ ስራ ካልከው አይሆንም እና እንተጋገዝ።
አዎ በትክክል። ክቡራን ተመልካቾቻችን በውጭ ያላችሁ ኢትዮጵያውያን ትውልደ ኢትዮጵያውያንም በሀገራችሁ ላይ የምታዩት አስቀያሚ፣ ያው በምትኖሩበት ሀገር ማለት ነው፣ የምታያችሁ አስቀያሚ ነገሮች አሉ። ነገ ምናልባትም እድሜም ወደ ማምሻው ሲል ልጆችንም ጠቅልለን ልጆችም እዛ ቢሆኑ እኛም ወደ ሀገር ውስጥ እንገባለን ብላችሁ ተስፋ የጣላችሁባት ሀገር እዛ የጠላችሁት ነገር እዚህ እየደረሰ ነውና ማረፊያ ማጣትም ጭምር ነው። ስለዚህ ያንን ነገር ብንከላከለው አንድም ትውልዳችንን እንደዚሁ እንታደጋለን፣ በሌላ በኩልም የነገ ማረፊያንም ማዘጋጀት ጭምር ነው። ከታች በምትመለከቷቸው ስልክ ቁጥሮች እንዲሁም የባንክ አካውንትም ድጋፍ በማድረግ ወድቀዋል ሲሉን ከእንደገና ተነስተን ኢትዮጵያዊነትን ከፍ የምናደርግበትን መንገድ እንድታመቻቹ እንደዚሁ አደራ ለማለት እወዳለሁ። ከዛ ባለፈ ደግሞ መስከረም ይጥባና አሁን አዲስ ዓመት ስለሆነ ተነጋግረን ከእናንተ ጋር በምትሉን ሀሳብ አንድ የገቢ ማሰባሰቢያ መርሃ ግብርም ነጋሽ ሚዲያ ኃላፊነቱን ወስዶ እንዲሁም የምናዘጋጅበት ይሆናል። የትውልድ ኃላፊነት የትውልድ አደራ ስለሆነ ማለት ነው። ለዛሬው ከኔ ጋር ስለነበራችሁ ቆይታም ስላደረግን ከልብ አመሰግናለሁ። እንደው ድክም ባለ ሀሳብ ነው ያደረግነው።
በነገራችን ላይ ጋዜጠኛ ነጋሽ ራሱ የማህበራችን ሰብሳቢ ነው። እንደ ጠያቂ ሳይሆን እንደ ባለቤትነት ነው።
አዎ የደከመኝ እኮ ለዛ ነው። ምንድነው እሱ 3 ዓመትም ቀላል አይደለም፣ ይብዛም እንደው 5 ዓመት እና ቀላል አይደለም። ሰው ምንም ለማያገኝበት ምንም ነገርን አውጥቶ ወደ ሀገር ብሎ ሲያስብ የታሰበለት ማህበረሰብ ደግሞ ዝም ሲል ከባድ ነው። ለማን ነው እየጮኩ ያለሁት? ለማን ነው ዋጋ እየከፈልኩ ያለሁት የሚል ስሜት እንዲሰማ ያደርጋል። ያ ነው ድክም ያደረገን። ስለዚህ እኛ እንድንበረታ ማህበሩ ጉልበታም እንዲሆን በቃ ድጋፋችሁን አሁን አግዙኝ ብሏል። አግዙ። ለኢትዮጵያዊነት የሚከፈል ነው። ለሰንበዲ የግል ካዝና ውስጥ የሚገባ አይደለም። መቶም የሚጠቅም ገንዘብ ያን ያህል እኔ በግሌ እስካሁን አላውቅም፣ አላየሁም ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አዲሱን ዓመት ግን በደንብ ስለ ኢትዮጵያዊነት የምንዘምርበት ጊዜ እንዲሆን የእናንተ ድጋፍ ያስፈልገናል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር መስራች እንዲሁም ፕሬዚዳንት፣ እንዲሁ ደግሞ ራሄል መንገሻም የዚህ ችግር ተጠቂ ወላጅ ናት። ከዛም ባለፈ ደግሞ ትልቁን ድጋፍ መረጃና መዛግብት ክፍል በመሆን ትልቁን ድጋፍ ትልቁን እገዛ ለተጠቂው ስታደርግ የነበረች እህታችን ናት። እኔም እንግዲህ እነሱን በማስተባበሩ በኩል ሲቀናኝ በሚዲያው ስችል በጉልበቱ አብሬያችሁ ነበርኩ። ነገም አለው። እናንተም ከኛ ጋር ሁኑ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።